በጣም ደም የጠማቸው ሰዎች ናቸው። እና እንትን ብዙ ወጣቶችን ማበላሸት ነው የሚፈልጉት። ከዛ በኋላ ተጸጽታ በቃ መታከም አለብህ ምናምን ብላኝ ገንዘብ ሰጥታኝ ነው የሄደችው። እና ሰዎች እንደሚከታተሏት እና ለመኖር በጣም አስቸጋሪ ሁኔታ ውስጥ እንደሆነች ነግራኛለች። አሁን ወጣቱ ህይወትን ለመምራት በጣም በተቸገረበት ሰዓት ላይ ብልጭልጭ ነገር ወርቅ፣ ምን ምን መኪና ምናምን እያሳዩ ሰውን እያበላሹ ነው። ዛሬ ጤናዬ የሚመለስበት ሁኔታ ላይ ያልሆንኩት በሰዓቱ በገንዘብ ተታልዬ። በጣም ክፉ ሰዎች ናቸው። እውነት በአንቺ ችግር ውስጥ በአንቺ ደካማ ጎን ውስጥ ገብተው የሰውን ህይወት ማበላሸት ነው የሚፈልጉት። Even እሷ ራሱ ከሴቶች ጋር ግንኙነት ታደርግ ነበረ። ይህንን ሁሉ እያየው እየቆየ እየቆየ ስመጣ አእምሮዬንም የተቆጣጠረኝ ነገር ስላለ እኔ ደግሞ እህቴ ታሳስበኛለች። እህቴ ማለት በቃ እናቴም ስትሞት የኔ አደራ ሆነች እና እሺ እፈጽማለሁ ብዬ መጨረሻ ላይ ለ10 ደፈሩ።
ለ10?
መጨረሻ ላይ ገንዘብ አልነበረኝም፣ ምንም ነገር የለኝም። ከእሷ ያመጣችው መፍትሄ ወሰንኩ።
እና እናቴን ለማዳን ነው ሴጣን ከሄድክ?
መጀመሪያ አላወኩም ነበር።
እና ታዲያ እንደዚህ ራስህን መቆጣጠር እስኪያቅትሽ ድረስ ያደረጉህ እነሱ ናቸው።
ለአንቺ ልነግርሽ የማልችላቸው ብዙ ነገሮች አሉ። እናቴ ኩላሊቷ fail እንዳደረገ ታውቂያለሽ? አእምሯ ውስጥ በሽታ እንዳለ ታውቂያለሽ? የጭንቅላት በሽታ እንዳለ ታውቂያለሽ? እኔ ሁሉን ነገር በሰዓቱ እንዴት አድርጌ ልንገርሽ?
ምን ማለት ነው? ሰምቻለሁ እስካሁን ነበር። ምንድን ነው የምታስረጂኝ?
ቆይ ተረጋጊና ምንም የምታውቂው ነገር የለም።
እባክሽ። ከዛ በኋላ ጤነኛ አልሆንኩም፣ ራሴን መቆጣጠር አልችልም።
ሰላም ሰላም፣ ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኙ የተሰኘው ፕሮግራሜ ነው። እንግዲህ በባለፈው እንደተመለከታችሁት ልጁ በጣም ታሞ ነበር፣ ይዛኝ ሄዳ ነበርና ለ10 ወንዶች እንደተደፈረ እየነገረን በጣም አሳዛኝ ነገር ነበር የነገረን። ልጅቷም እህቱ አታውቅም ነበረ። ካወቀች በኋላ ደግሞ በጣም ነበር እንትን ያለችው። ሁለቱ ጋር አለመስማማት ግጭት ነበረ፣ ግን ሁለቱን ለማስታረቅ ሞክረናል። ሁለቱ ስምምነት ላይ ነበሩና ያው ትንሽ ሰላም ወርዶ ነው የወጣ ነው ከቤቱ። አሁን ላይ ደግሞ ጤንነቱን አናውቅም እና ሄጄም ጠይቄው አላውቅም። ዛሬ ያው እግረ መንገዴን የሆነች ስራ ነበረችኝ፣ ነጠላ ለብሻለሁ እንደምታይ ቤተ ክርስቲያን ነበርኩኝ፣ ጉዳይ ነበረችኝ እና ያው በዚሁ ልሂድ ልጠይቀው ብዬ ነው ባለችኝ አጋጣሚ ያው ምን ላይ እንደሆነ አሁንስ ደህና ነው አይደለም የሚለውን ደግሞ ከእሱ አንደበት እንሰማለን። ሰዎቹ ሲያስቸግሩታል አያስቸግሩትም የሚለውንም ደግሞ የምንሰማው ይሆናል። ያው ከእሱ አንደበት ሄጄ ልጠይቀው ነው። ያው እናንተም አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ሰላም ለዚህ ቤት ደህና አንኳኳኳ አልሰማኸኝም።
አለ ማነው እያልኩ ነበር።
ዝም ብዬ ገመዱን ጎትቼ መጣ።
ቆይ ቆይ፣ አንዴ ወንበር ላምጣልሽ።
እሺ። እህቴ የለችም እንዴ?
እህቴ ትምህርት ቤት ሄደች ነበረች። አሁን ከሰዓት class አለኝ ብላ ሄደች።
አመጣች። አስቸገርኩ እንግዲህ።
ችግር የለም፣ ችግር የለም። አዎ፣ ምን አምጥተሽ ነው?
እንዴ ዝም ብዬ በባዶ እጅ ይመጣል እንዴ? የታመመ ሰው ጋር
ባህላችን ነው፣ ባህላችን ነው፣ ባህላችን ነው።
በባዶ እጅ አይመጣም። ደህና ነህ?
አለሁ፣ እግዚአብሔር ይመስገን።
እንዴት ነህ? ለውጥ አለህ?
እግዚአብሔር ይመስገን፣ ይመስገን፣ ይመስገን። ደህና ነኝ አሁን ላይ።
እንደ በፊቱ አይደለህም። አሁን እንደውም ተነስተሃል።
አይ፣ በፊትም ቢሆን እኮ እንቀሳቀሳለሁ። ያለው ነገር አንቺ የመጣሽበት ሰዓት ትንሽ ራስ ምታት ነበረኝ። ለዛ ነው እንጂ የተኛሁት። መንቀሳቀስ ቤት ውስጥ እኮ እንቀሳቀሳለሁ።
ትንቀሳቀሳለህ?
አዎ፣ ምግብ ምናምን አበስላለሁ ያልኩሽ አለ የመቆጣጠር ነገሩን አሁን እሱ ነው የሚከብደኝ ሌላ fine፣ ሰላም ሰላም ነው።
እሱ ነው የሚከብድህ እንጂ ሌላ fine። ዋናው እሱ ነው አይደለ? ምን አዲስ ነገር አለ?
አዲስ ነገር ምግብ አበይም ሻይ ቡና።
አይ ምንም፣ አሁን ነው ከምግብ ተነስቼ የመጣሁት። እሺ፣ አመሰግናለሁ።
ያው ምን አዲስ ነገር አለ አሁን እህቴም ደህና ነች። የሆነ በጣም ተጨንቃ ነበረ። ወደ ራሷ ለመመለስ አልቻለችም ነበር።
እህትህ ናት?
አዎ፣ ለትንሽ ጊዜ class አልማርም እስከ ማለት ደርሳ ነበረ።
ያው የሰማችው ነገር እኮ ነው ትንሽ ከበድ ይላቸዋል።
የሰማችውን ነገር አዎ፣ በፊትም ለዛ ነው የምደብቃት፣ ብዙ ነገር የምደብቃት። ነገሮችን የመረዳት አቅሟ ትንሽ ያው እኔ ለእናቴ የመጀመሪያ ልጅ እንደመሆኔ ለታናሼ ማሰብ ነበረብኝ በሰአቱ እና አትረዳም። ፈጥና ለዚህ ነው ምናምን የማለት ነገር ስለሌለ እሷን ለማረጋጋት ትንሽ አስቸጋሪ ነበር እና ወደ class እንድትመለስ ለማድረግ በጣም ትንሽ አልፍቶኝ ነበረ። እና ለተወሰነ ጊዜ አስቸገረችኝ። ከዛ ቀስ ቀስ እያልኩ ያለውን ነገር ስለምታውቅ ዘመድም የለንም፣ ያለሁት ለእሷ እኔ ነኝ፣ ለእኔም ደግሞ ያለችኝ እሷ ናት። ያ ሁሉን ነገር ለማስረዳት ቀስ እያልን ወደ ክላሷ ወደ ራሷ እንድትመለስ አደረኩኝ። ከዛ በኋላ አሁን ላይ ክላሷን በደንብ እየተማረች ነው፣ ጠንክራ እየተማረች ነው። ስራም ባላት ትርፍ ሰዓት ትሰራለች። ያለውን ነገር መኖር ስላለብን።
አሁን እሷ ናት የምታግዘህ ማለት ነው እየሰራች።
አዎ አዎ፣ በቃ እንትን ብለን ነው እንደ እህትና እንደ ወንድም። እኔ ቤት ስራ እሰራለሁ፣ በቻልኩት አቅም እየተንቀሳቀስኩ ምግብ አበስላለሁ። ወይም ብትቀምሺ ጥሩ ነበር። እምቢ አልሽ።
አሁን በላሁ እንጂ በቃ ሌላ ቀን እቀምሳለሁ እንግዲህ።
ሌላ ቀን፣ ሌላ ቀን፣ አሁንማ ቤተሰብ ሆነናል። ሌላ ቀን።
እውነት ነው ቤተሰብ ሆነናል።
አዎ ቤተሰብ።
መታ ታውቃለች?
አዎ፣ አንዴ ብቻ መታ ጠይቃኛለች። እንዴት ነህ ምናምን ብላ መታ ጠይቃኝ ነበረ። አውርተናል። እሷም ያለችበትን ሁኔታ ጥሩ እንደሆነች ነግራኝ ነበር። ጠይቃኛለች አንዴ። ከዛ በኋላ ግን አላየኋትም፣ መታ አታውቅም። ያው እኔ ከቤትም ስለማልወጣ ለጸበል ለምን ነው እንጂ የምወጣው። አንዴ ብቻ ነው የጠየቀችኝ።
ሰዎቹ መተው አያውቁም፣ መተው አያስጨንቁህም ምናምን?
አይ፣ የሆነ ሰዓት ላይ መጣና ያው እንደነገርኩሽ እያንዳንዷ እንቅስቃሴያችን በእነሱ ቁጥጥር ውስጥ ነን። እና መጣና ድንገት አንድ ሰውዬ አለና እሱ ነው ሁሉንም ነገር control የሚያደርገው እና በተለያየ መንገድ ነው የሚከታተለን፣ እያንዳንዱ እርምጃ ይከታተለናል። እና መጣና አየና በቃ አንተ ለምንም አትጠቅምም በቃ ምናምን ብሎ ወጣ። ከዛ በኋላ አልተመለሰም፣ አይቼውም አላውቅም።
ትድናለህ ብሎ አላሰበም ነው ወይስ እንዴት ነው?
አላሰበም፣ በቃ አላሰበም፣ በቃ ከዚህ በኋላ ዋጋ የለህም ምናምን አለ። በቃ አንተ ሞተሃል ምናምን ብሎኝ ሄደ። አልተመለሰም።
ስለዚህ ከእነሱ ነፃ ነህ አንተ አሁን ላይ።
አሁን ከእነሱ ነፃ ነኝ። አሁን ማንም ሰው ዙሪያ ውስጥ የለም። ያው ግን አሁንም ስጋቱ አለኝ። ምክንያቱም ያው እህቴ ወጥታ ነው የምትገባው ምናምን እና አሁንም እንደታመምኩ አስመስዬ ነው መኖር ያለብኝ ሳስበው። ምክንያቱም በጣም ክፉ ሰዎች ናቸው። እውነት በአንቺ ችግር ውስጥ፣ በአንቺ ደካማ ጎን ውስጥ ገብተው የሰውን ህይወት ማበላሸት ነው የሚፈልጉት እና አንዳንዴ ከፈጣሪም ነው የሚያጣሉት። ስለዚህ ድጋሚ እንዳይመጡ ስል የራሴን ቴክኒክ እየተጠቀምኩ ማለፍ እፈልጋለሁ። ምክንያቱም በጣም ደም የጠማቸው ሰዎች ናቸው። እና እንትን ብዙ ወጣቶችን ማበላሸት ነው የሚፈልጉት። እውነት ለመናገር አሁን ወጣቱ ህይወትን ለመምራት በጣም በተቸገረበት ሰዓት ላይ ብልጭልጭ ነገር ወርቅ፣ ምን ምን መኪና ምናምን እያሳዩ ሰውን እያበላሹ ነው። ይሄ ደግሞ የኛ የማህበረሰባችን ስነልቦና አይደለም። እና ከዚህ በኋላም በቴክኒክ በጣም እስከ ወይም ደግሞ ለእህቴ መኖር ስላለብኝ እንደተሻለኝ ካወቁ ድጋሚ ስለሚመጡ የራሴን እንትን እያደረኩ ህይወቴን በዚህ መንገድ መቀጠል ነው የምፈልገው።
በጣም አሪፍ ሀሳብ ነው ስልክ ወደዚህ ስህተት እንዳትደግመው ነው የምልክ።
አዎ አዎ፣ አልደግምም።
በጣም እህት አለች የምታምር ቆንጅዬ ስልህ በእሷ ዙሪያ እንኳን ሊያገኙክ ይችላሉ።
አዎ አዎ፣ በጣም ነው የምፈራው።
ስለዚህ እሷም እንዳትሳሳት፣ ቀን ውሎሽ እንዴት ነበር ምናምን እያልክ support አድርጋት፣ ከጎኗ አትለይ።
ልክ ነሽ። አዎ አዎ አዎ፣
እሺ።
በጣም አመሰግናለሁ።
ለምን እሷም ደካማን ጎኗን አውቀው ያው ወደ እንዳንተ አይነት ህይወት እንዳይመጡ።
አዎ፣ ስስ ናት እኮ፣ ስስ ናት። ምንም እኔ ስስ ናት በጣም፣ ዝም ብላ ነው የምታምነው። ምንም አታውቅም።
ስለዚህ ሴትም ናት፣ ራሷን እንድትጠብቅ፣ ትምህርቷን ጎበዝ እንድትሆን፣ አላማ እንዲኖራት አድርገህ አሳድጋት።
ሴትም ናት። አዎ አዎ አዎ፣
ያው የእናትህ አደራ ላንተ ነው፣ የበኩር ልጅ አይደለ?
አደራዬ ናት፣ አደራዬ ናት።
ስለዚህ ራስህን ጠንካራ አድርግ፣ አንተም ጎብዝ፣ በነገሮች ቶሎ አትልፈስፈስ።
እሺ
እሺ።
እሺ።
ጠንካራ ሁን። እሺ። ያው መታለች ብለኸኝ ነበር ቅድም ወደኋላ መለስ ስላደረግህና ስለምን አወራችሁ እስቲ ትንሽ ተነግረኝ።
የመጣች ሰዓት ላይ ትንሽ ተወዛግባ ነበረ። ተወዛግባ ነበረ ስልሽ በጣም ትፈራለች፣ ፍርሃት አለባት። ያው ሴትም ልጅ ስለሆነች ያም ነገር ብዙም ያልኩሽ አንድ ሰውዬ አለ፣ በጣም ነው የሚከታተለን። እያንዳንዱ እርምጃ ፎቶ እያነሳ የሚልክበት ሁኔታ ነው ያለው። ማለት ዙሪያችን በሙሉ አለ። ምንም እንኳን እኔን ከሆነ ሰዓት በኋላ አንዴ ከመጣ በኋላ ቢተወኝም እሷን ግን እንደሚከታተላት ነው የገባኝ። እና ስትመጣም ተሸፋፍና ነበር።
እና በጣም ትፈራለች። የመጣች ሰዓት ላይ ለሕክምና የሚሆን ገንዘብ ሰጠችኝ። በዚህ ታከም፣ ሆስፒታል ቀይረ፣ ያው ያለውን ገንዘብ ታውቂያለሽ፣ እዚህ ጋር እህቴ ብቻ በምትሰራው መኖር ከባድ ነው። እና እኔም ደግሞ ወደ ስራ ለመመለስ የግዴታ ደህና መሆን አለብኝ። ትልቅ ሕክምና ለማግኘት ደግሞ ብዙ ገንዘብ ያስፈልጋል። እና ከዛ በኋላ ተጸጽታ በቃ መታከም አለብህ ምናምን ብላኝ ገንዘብ ሰጥታኝ ነው የሄደችው። እና ሰዎች እንደሚከታተሏት እና ለመኖር በጣም አስቸጋሪ ሁኔታ ውስጥ እንደሆነች ነግራኛለች። እንደነገረችኝ ከሆነ በጣም ከባድ ሁኔታ ላይ ናት። ከባድ ሁኔታ ላይ ናት ስልሽ ሰዎች ይከታተሏታል፣ እየተሸፋፈነች እንደምትሄድ ነገረችኝ። ከዛ በኋላ እኔ መጠንከር እንዳለብኝ እና ሁሌም ከጎንህ ነኝ ብላኝ ነው የሄደችው። እና በጣም ተጸጽታለች። የእውነት አሁን ለመኖር እየታገለች እንደሆነ ነግራኛለች። ከዚህ ሁሉ ነገር ሙሉ ለሙሉ ራሷን ለማግለል እየለፋች እየጣረች እንደሆነ እና ከእነሱ እይታ ውስጥ ለመውጣት ጥረት እያደረገች እንደሆነ ነግራኛለች። እና አሁንም ፈጣሪ እሷን እንግዲህ ከእነዚህ ሰዎች ያላቃት ነው የምለው።
አሜን። ሌላ ምን ይባላል?
እና እኔንም ጥሩ ሆስፒታል ታክመህ ደህና ሆነህ እህትህን ማኖር አለብህ ብላኝ ነው የሄደችው። እና ያው በቃ ሰጠችኝ ገንዘብ እየታከምኩ።
Okay፣ ገንዘብ ሰጥታህ ነው የሄደችው?
አዎ፣ ገንዘብ ሰጥታኛለች፣ ብዙ ብር ሰጥታኛለች። እና በጣም ጥሩ ልጅ ናት። የእውነት በጣም ተጸጽታለች፣ በጣም አዝናለች። መጸጸቷን በደንብ አይቻለሁ። እና በቃ እህቴንም ስታያት ምናምን በቃ መጀመሪያም ያው በኋላ ላይ የገባኝ ነገር ለእኔ መልካም ነገር አስባ፣ ለእኔ ጥሩ ነገር አስባ እንደሆነ ነው የገባኝ። እና እሷም እዛ ነገር ውስጥ የገባችበት መንገድ በጣም ተቸግራ ነው። ይሄን ነገር ያው ሁሉም ሰው ሲደርስበት ነው የሚያውቀው። እና የገባኝ ነገር እሷም ነገሮች ከባድ ሆኖባት ነው የወሰነችው እንደዛ። ሰዎች ዛሬ የሆነ ነገር ሲፈጠር ጣት በጠቁም እንደዚህ ሆነ እንደዛ ሆነ ነው እንጂ እዚህ ጋር የሆነ ነገር ሲገጥምሽ ማንም ዞር ብሎ አያይሽም። በኋላ ላይ ግን የሆነ ነገር አድርገሽ ነገሮችን fix ካደረግሽ በኋላ ወይም ከፈታሹ በኋላ ሁሉም ሰው ጣት ይጠቁማል። ይሄ በጣም ነው የሚያስጠላው የእውነት። ሰዎች እኔ ዘመዶች ነበሩ፣ ለሕክምና ገንዘብ ጠይቀን ነበር። ዘመዶቻችን ሁሉም ነው ስልክ የማያነሳው፣ ሁሉም ነው እንትን በዛ ሰዓት የመጣችው እሷ ነች። እና የምርም መታ ደግሞ አሳይታኛለች። በቃ እሷን ከእህቴ ነጥዬ አላያትም። እና አሁንም ቢሆን እሷን ማገዝ እፈልጋለሁ። እኔም እናንተም በቻላችሁት መጠን አግዟት።
ያው እኛም በቻልነው አቅም እናግዛታለን።
አዎ።
አንተም ደግሞ ሁለታችሁ ማን አላችሁ ስለ እሷም ብቸኛ ነኝ ብላ ታስባለች።
አዎ።
በዛ ጎን አንድ አባቷ አለ። ስለዚህም እናንተም እየመከራችሁ እርስ በርስ እየተደጋገፋችሁ ጠንካራ ነው መሆን ያለባችሁ። ብዙ ነገር አስተምራችኋል አይደለ?
አዎ።
ህይወት እኮ ብዙ ነገር ነው የምታስተምረው። እናንተ ደግሞ ከሚባለው ነገር በላይ አይታችኋል።
ልክ ነው።
ስለዚህ ደግሞ እናንተ እርስ በርስ መረዳዳት፣ መጠነካከር፣ ጉልበት መሆን፣ አለሁሽ አለሁ መባባል አለባችሁ።
አዎ።
እሺ፣ ጠንካሮች ሁኑ።
እሺ። አዎ፣ እሺ። ግድ ነው። ከመጠንከር ውጭ ምንም አማራጭ የለም። እንደዚህ አይነት ሰይጣናዊ ሀሳብ ይዘው ሀገራችን ውስጥ የሚገቡ ሰዎችን የምንከላከለው እንደዚህ አንድ ስንሆን ነው፣ አይሆንም ማለት ስንችል ነው። ምክንያቱም ሀገራችን የተቀደሰች ሀገር ናት።
የአስራት ሀገር ናት። እውነት ነው።
የአስራት ሀገር ናት። በማይሆን ነገር በመድኃኒት በምን እያሉ ሀገራችንን ለማጥፋት ይችን የተቀደሰች መሬት ለማበላሸት የማይጥር ሰው የለም።
እውነት ነው።
እና ገንዘብ አውሯቸው እዚህ ውስጥ የሚገቡ ሰዎችን ልክ አይደለም ብዬ እመክራለሁ። እና ከኔ ህይወት ተማሩ። ዛሬ ጤናዬ የሚመለስበት ሁኔታ ላይ ያልሆንኩት በሰዓቱ በገንዘብ ተታልዬ ነው። ስለዚህ እንደዚህ አይነት ነገሮችን ለመከተል ምንም አይነት ሁኔታ ውስጥ ቢሆኑ በፈጣሪ ማመን እንዳለባቸው እመክራለሁ። እና አንቺንም በጣም አመሰግናለሁ።
እኔ ምን አደረግኩ?
አመሰግናለሁ። ምንም ቢሆን ምንም እህቴን መቼም አልነግራትም ነበረ። እኔም በዚህ ሁኔታ ውስጥ ባይሆን ኖሮ እህቴም አትረዳኝም ነበረ። እና በጣም አመሰግናለሁ።
ያው ቅድም ስትናገር መታ ረድታኛለች ብለኸኝ ነበር አይደለ? ገንዘብ ይቸግርሃል ነው እንዴት ነው እስቲ ነገሩ?
ያው እንደነገርኩሽ ቅድም ገንዘብ አሁን ላይ እህቴ ብቻ ናት ስራ የምትሰራው፣ እሷም ያን ያህል አይከፈላትም። ግማሽ ቀን እየተማረች ግማሽ ቀን ነው የምትሰራው። ገንዘብ በጣም ነው የሚቸግረኝ። ግን የልጅቷ የሰጠችኝ ብር አለ እና አሁን ያለው የምንቀሳቀሰው በሱ ነው።
ለሕክምናም ለምንም አንዳንድ ቤት ውስጥም ያለን ነገር ለማሟላት የምንችለው እሷ በሰጠችኝ ብር ነው። እንጂ ያው ቤት ውስጥ ነው ያለሁት፣ ምንም ስራ አልሰራም። አሁን ላይ ገንዘብ እንትን እያለኝ ነው፣ እያለቀ ነው በሕክምናም በምንም በዛ መንገድ ነው ያለሁት።
ስለዚህ ያው እሷ ናት የምትረዳህ አይደለ? የረዳችህ እሷ ናት።
አዎ ያው አልፎ አልፎም በ text ም በምንም እናወራለን። የቸገረ ነገር እያለች Text ታደርግልኛለች።
ትጽፍልሃለች።
በሀሳብም በገንዘብም አለቀብህ እንዴ ምናምን እያለች አንዳንዴ transfer ታደርግልኛለች። ለእህትህ እንደዚህ አድርግላት፣ ለእህትህ ደብተር ግዛላት፣ ለእህትህ ልብስ ግዛላት እያለች አንዳንዴ ትልክልኛለች። እግዚአብሔር ይስጣት እና እሷ።
ከዚህ በፊት ምን አይነት ስራ ነበር የምትሰራው?
ከዚህ በፊት የምሰራው ራይድ ሰራ ነበረ። ራይድ ሰራ ነበረ። እንግዲህ አንድ ቀን ደግሞ አሁንም የራሴን ገንዘብ ሰርቼ ወደዛው ስራ እመለስ ይሆናል። ግን
ትችላለህ፣ ትመልሳለህ።
አዎ ያው ማህበረሰባችን እንግዲህ ያው ይሄን ነገር እንዳይሰማ የምፈልገው አንድም ወደፊት ስራን ለመስራት የምችልበት ልክን ሲሻለኝ ስራ መስራት እፈልጋለሁ። እህቴ የምትፈልግበት ደረጃ እንድደርስ እፈልጋለሁ። ስለዚህ እሷን እዛ ለማድረስ መስራት እፈልጋለሁ። መኪና የሚሰጠኝ ሰው ፈልጌ እንደገና መስራት እፈልጋለሁ። ነገሮች ሲስተካከሉ ማለት ነው። እና እንደዛ ነው።
ያው መጀመሪያ ላይ መኪና ሰጥተውኛል ብለሃል አይደለ? መኪናው የት ሄደ?
መኪና ሰጥተውኝ ነበረ እና የሚገርም መኪና፣ ቆንጆ መኪና ነበረ። ግን ያው እንዳልኩሽ እናቴም ከሞተች በኋላ ሁሉም ነገር ተስፋ አስቆራጭ ሲሆን ለእናቴ ነበር እዚህ ውስጥ የገባሁት። አሁን ደግሞ መውጣት አለብኝ። እህቴን ለማኖር ተሸክሜ ቢሆን አኖራታለሁ ብዬ አሰብኩ። ምንም ሆኜ ምንም እንደምንም አኖራታለሁ። እሷም ትንሽ ጠንከር አለች። ከዛ በኋላ እናቴ ከሞተች በኋላ በቃ ያለኋት እኔ ነኝ። በቃ ጠንካራ እንደሆነች እና ጠንካራ እንድትሆንም እየነገርኳት እሷም የምትለኝን ነገር ትሰማለች። እና ህይወቴን ያንን ነገር መውጣት አለብኝ ብዬ የእነሱንም መኪና ያው አይለቁሽም፣ የሆነ ንብረት ካሽ አይለቁሽም። እና ንብረቱንም ይዤ ሄጄ እንደፈለጋቸው አድርጉት ብዬ ሰጠኋቸው። እዛው በሩ ላይ አቆምኩኝ። ከዚህ በኋላ እንትን አልልም አልኩኝ፣ መጣሁ። ከዛ ያው ቤት ሆንኩኝ፣ ያው ህመሙም አለ እና ከእነሱ ጋር የሚያገናኘኝን ነገር ቆረጥኩኝ ማለት ነው። እና ንብረታቸውንም የነበረውን ነገር ለእነሱ መለስኩኝ። ያው ለእናቴም የታከመችበት አለ። መጨረሻ ላይ ምንም እንኳን መጨረሻ ላይ የከፈልነው ገንዘብ እሷን ማሳከም አልቻለም። እንግዲህ ነፍስን የሚወስደው እግዚአብሔር ነው። ምንም ማድረግ አልቻለም። ከዛ በኋላ ሁሉንም ነገር እርግፍ አድርጌ ተውኩኝ። መኪናቸውን መልሼ የቀረውንም ብር መልሼ እኔ ለእህቴ ልኑርላት ብዬ ወደ ቤቴ መጣሁ እልሻለሁ።
ጥሩ ነገር ነው ያደረከው። ስልህ ባደረከው ነገር መጸጸት የለብህም። አስተምሮህ አልፏል አይደለ? በዛው ብትቀር ነበር ልትጸጸት የሚገባው። ግን ክፉንም ደጉንም አይተሃል፣ ህይወት አስተምርሃለች። ስለዚህ አሁን ደግሞ ዋና ጤና ነው የሚቀድመው። ጤናክ ሲመለስ ደግሞ ያው ከዚህ በፊት ካቆምክበት ስራ መስራት ትችላለህ አይደለ? የለፋንበት ነገር ሲሆን ነው እረፍት የሚኖረው አይደለ?
ልክ ነሽ፣
የልፋታችንን ፍሬ ስንበላ ነው።
ልክ ነሽ።
ስለዚህ ባደረግከው ነገር አትጸጸት። ያው እናንተ እርስ በርስ ተደጋገፉ፣ ጠንካሮች ሁኑ። እንደዚህ አይነት ስህተት እንዳትሰራ አደራ እምልህ ደግሞ እህትህን በደንብ ተንከባከባት። ለቁም ነገር እስክታበቃ ድረስ ያንተ አደራ ናት። እሺ፣ ባለው ነገር እኔም አግዛችኋለሁ፣ በማስፈልጋችሁ ሰዓት አለሁኝ።
አዎ ግዴታ ነው።
በጣም አመሰግናለሁ። አንተንም እግዚአብሔር ጨርሶ ይማርክ እላለሁ።
አሜን።
እንግዲህ ተመልካቾቼ ዛሬ ቃል በገባሁላችሁ መሰረት ባለፈ ያው ውክብክብ ብሎ ነበር፣ ትንሽ አለመግባባት ተፈጥሮ ነበር እና መጥቼ እጠይቅሃለሁ ብዬው ነበር። ዛሬ ደግሞ ካልጋም ተነስቶ ትንሽ ሻል ብሎት እዚህ ጋር ስላገኘሁት በጣም ደስ ብሎኛል። ፈጣሪ ጨርሶ ይማረው። ነገሮችን ማስተካከል ባለበት መልኩም እያስተካከለ ነው። ያው ልክ እንዳልሰራም ገብቶታል። እህትም አለችው ያደራ እህት፣ እሷንም ያስተምራል። እንግዲህ እኔም በቻልኩት አቅም ከጎናቸው ነኝ። እናንተም like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ቻው።